ሰላም ጤና ይስጥልኝ ክቡራትና ክቡራን የተከበራችሁ የተወደዳችሁ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? እንግዲህ በድጋሚ መጥተናል። ፍልቅልቁን ጥርሳችንን ብልጭ እያደረግነው ምናምን ነገር። እንዴት ናችሁ? ሰላም ናችሁ አይደለ? እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። የተኝ ቢ የተኝ ቢ የተኝ ቢ አበይ ቦገሬት መጣሙ አበይ ቦገሬት መጣሙ ከመቀመጫዬ ብድግ ብዬ ነው እንኳን ደህና መጣችሁልኝ የምለው። በነገሬ ላይ አሁን ዛሬ አንድ ቪዲዮ ቆይቼ ነው ያየሁት። ኤርሚያስ ለገሰ ሲያደርገው የነበረውን ንግግር ትላንት በጭብጨባ ሲጨበጨብለት ሲደመጥ የነበረውን ቪዲዮ ካየሁ በኋላ እነዚህ ሰዎች ግራ ተጋብተዋል። እንዴ ፖለቲካው ምን ነው ፖለቲካው ቃዡ እንዴ ምናምን ነገር እያልኩ ነበር። እንዴ ሰው ምን ሆነዋል? ፖለቲካው ምን አለ ለፖለቲከኛው ቢተውለት። የዘረኝነት ጥግ እነሱ ጋር መኖሩን እኮ ያንን ቪዲዮ ያየ ኢትዮጵያዊ ሁሉ ይረዳዋል። እኔ የምለው ኦሮሞ ኢትዮጵያዊ አይደለም እንዴ? ኦሮሞ ኢትዮጵያዊ አይደለም ወይ? የኤርሚያስ ለገሰ ንግግር ኦሮሞ ኢትዮጵያዊ እንዳልሆነ ነው አድርጎ ቁጭ አድርጎ የነገረን። ከዚህ የበለጠ ዘረኝነት ምን ዘረኝነት አለ? አሁን ይሄ ንግግር ብሔርተኞች ጋር ቢወራ ምንም የሚጋነን አይደለም። አረናዎች፣ አብኖች ቢናገሩት አይጋነንም። እኔ የአንድነት ፖለቲካ የኢትዮጵያዊነት ፖለቲካ አቀነቅናለሁ የሚሉ ሰዎች እንደዚህ አይነት ውሽክትና ውስጥ ሲገቡ ምን ማለት ነው? አዲስ አበባ ወደ ኦሮሚያ ስትጠቃለል ችካሉ እነ ለማ መገርሳ አምጥተው አዲስ አበባን ችካል ወደ ኦሮሚያ እንትን ሲተክሉት እናቴ ስትኖር ኢትዮጵያዊ ስትሞት ኦሮማዊ ትሆናለች። እንዴ ኦሮማዊነት ከኢትዮጵያዊነት ወጥቷል ማለት ነው? ውጭ ነው ማለት ነው? እስከ ዛሬም ድረስ ኦሮሞ ኢትዮጵያዊ መሆኑን አላመኑም ማለት ነው። እዚህ ጋር መታየት አለበት። እዚህ ጋር ኤርሚያስ ለገሰን የሚያብጠለጥል ኢትዮጵያዊ ብሔርተኛ የለም እንጂ ይሄ ትልቅ foul ነው። የአንድነት ኃይሎች ውስጣቸው ላይ ምን እንደበቀለ፣ ውስጣቸው ላይ ያዘሉት ጥላቻ ምን አይነት እንደሆነ የሚረዳ ነው። ኦሮሞ ኢትዮጵያዊ ካልሆነ ታዲያ ማን ነው ኢትዮጵያዊ? አዲስ አበባ በኦሮሚያ የምትተዳደር ከሆነ እናቴ ስትኖር ኢትዮጵያዊ ስትሞት ኦሮማዊ ትሆናለች ከተባለ ኦሮማዊነት ከኢትዮጵያዊነት የወጣ ነው ወይ ነው የኔ ጥያቄ። ለዚህም ነው የድሮ ስርዓት ናፋቂዎች ፖለቲካውን አልቻሉበትም። ዝም ብለው ይዠባልቃሉ፣ ዝም ብለው ይዠልጡታል፣ ዝም ብለው ይወቅጡታል እንጂ ፖለቲካውን አላወቁትም። ለኢትዮጵያ ለአንድነቷ ስጋት እየሆኑ ነው። ምን ማለት ነው? እስቲ አስቡት። ኤርሚያስ ለገሰን የሚያሞካሹ አንዳንድ ወንድሞች አሉ። ኤርሚያስ ለገሰ ትክክል ነው፣ ኤርሚያስ ይባስ ብለው profile እያደረጉት ያሉ ወንድሞች ምናምን አያለው። በአንድ በኩል ደግሞ በአብይ አህመድና በለማ አንደራደርም ይላሉ። በሌላ ወገን ደግሞ የኤርሚያስ ለገሰን ፎቶ ይሰቅላሉ። እኔ አብይ አህመድን ለምን ተቃወመ አይደለም፣ ለማን ለምን ተቃወመ፣ የመቃወም መብት አለው። ግን ሲናገር አያስተውልም እንዴ? አያስተነትንም እንዴ? የምናገረው ነገር ምን ያህል አስቀያሚ ነው ብሎ አያስብም? እንደዚህ አዙሮ ማያስቡ ሰዎች ናቸው ስለ ኢትዮጵያውያን እኛ ነን የምናውቀው የሚሉት። አስባችሁታል? አስባችሁታል? ኦሮሞን ከኢትዮጵያዊነት አስወጥተውታል እነዚህ ሰዎች። ለዚህም ነው ኢትዮጵያዊነትን ራስ እነሱ ሰጪና ከልካይ አድርገው ራሳቸውን ሾመዋል የምንለው። እንደዛ ባይሆንማ ኖሮ እኮ ኤርሚያስ ለገሰ ወጥቶ አዲስ አበባ በኦሮሚያ ክልል መንግስት ውስጥ ከተጠቃለለች እናቴ ስትኖር ኢትዮጵያዊ ስትሞት ኦሮሚያዊ ትሆናለች። እንግዲህ ኦሮሚያ ውስጥ የሚኖሩ ብሔር ብሔረሰቦች ሲሞቱ ኢትዮጵያ አይሆኑም እንዴ? ሲሞቱ ኢትዮጵያ አይሆኑም እንዴ? ሲኖሩ ኢትዮጵያዊ ሲሞቱ ኢትዮጵያ መሆን ይችላሉ። የት የሚኖሩ? አዳማ የሚኖሩ፣ የት የሚኖሩ? አርሲ የሚኖሩ፣ የት የሚኖሩ? አጠቃላይ ወለጋ የሚኖሩ ብሔር ብሔረሰቦች ከኦሮሞ ውጭ የሆኑ እንኳን ማለት ነው እዛ የሚኖሩ ሲኖሩ ኢትዮጵያዊ ሲሞቱ ኢትዮጵያ መሆን ይችላሉ። ኢትዮጵያዊነት ማለት ኦሮሞነት ነው። ኢትዮጵያዊነት ማለት ትግሬነት ነው። አዲስ አበባ በትግራይ ክልል ስለተዳደረች ከኢትዮጵያዊነት ወጣች ማለት አይደለም። እኔ ወዴት ወዴት እየወሰዱን እንደሆነ አላቅም። እኔ ወዴት እየገፉን እንደሆነ አላቅም። ታዲያ ኦሮሞ ኢትዮጵያዊነትን ቢጠየፋት ይፈረድበታል? ሌላው ኢትዮጵያዊነትን ቢጠላ ይፈረድበታል? እንደዚህ አይነት ወራዶች ባሉበት ሁኔታ ላይ ኢትዮጵያዊነትን እንዴት እናፍቅረው? ኢትዮጵያዊነትን እንዴት እንውደደው? እንዴ የኢትዮጵያዊነት ማዕረግን እነሱ ሰጪ ነሺ አድርገው ራሳቸውን ሾመዋል። ለማ መገርሳ ላይም ሲሆንበት የነበረው ነገር ይሄ ነው። ሸዋሸዋ ሰራን፣ ኢትዮጵያ ኢትዮጵያ ብሎ ፎገረን፣ አታለለን የሚል። ኢትዮጵያዊነትን እኮ ለማንም ብሎ አይደለም አንድ ሰው የሚያቀነቅነው፣ ለራሱ ብሎ ነው። አምኖበት የሚኖርበት የዜግነት ማንነቱ ስለሆነ ነው። እኔ ሲጀመር ስልጤ ነኝ፣ ሲቀጥል ደግሞ ኢትዮጵያዊ ነኝ። ስልጤ ስለሆንኩ ኢትዮጵያዊነትን የሚነፍገኝ አካል ካለ ስህተቱ እሱ ጋር እንጂ እኔ ጋር አይደለሁም። እንዴ አዲስ አበባ አይበለውና በስልጤ ስር ብትተዳደር አዲስ አበባ የሚኖረው ኢትዮጵያዊ ሲሞት ኢትዮጵያዊ ነው የሚሆነው። ምክንያቱም ስልጤ ኢትዮጵያዊ ነቻ። አዲስ አበባ በኦሮሚያ መስተዳደር ውስጥ ካለች፣ አዲስ አበባ በኦሮሚያ መስተዳደር ውስጥ ብትካተት ስትኖር ኢትዮጵያዊ ስትሞት ኢትዮጵያ የምትሆነውን አይቀይረውም። ለምንድን ነው የማይቀይረው? ኦሮሚያ ሉዓላዊት ሀገር አይደለችም። ኦሮሚያ ክልል ነች። ኦሮሚያ የኢትዮጵያ አንዷ ክንፍ ነች፣ አንዷ ምሰሶ ነች። ኦሮሞንና ኦሮሚያን ከኢትዮጵያዊነት ያስወጣ ንግግር ነው የተናገረው ኤርሚያስ ለገሰ። እንግዲህ እንደዚህ አይነት ሰዎችን ተሸክመው ነው ስለ ኢትዮጵያ ፖለቲካ ከኛ በላይ የሚያውቅ የለም፣ እኛ ነን በደንብ የምናውቀው፣ ስለነት ስለ ኢትዮጵያ እንደኛ የሚያውቅ የለም ብለው የሚነግሩን እነዚህ ሰዎች ናቸው። እነማን? እነ ኤርሚያስ ለገሰ፣ እነማን? ልሙጤዎች፣ እነማን? የድሮ ስርዓት ናፋቂዎች። ለዚህም ነው የኢትዮጵያን ነባራዊ ሁኔታ አልተረዱትም፣ ሊረዱትም አልፈለጉም። እነዚህ ሰዎች ጀዝቦች፣ ደደቦች፣ ደነዞች ናቸው የምንለው ከመሬት ተነስተን አይደለም፣ ከሚናገሩት፣ ከሚያደርጉት፣ ከሚያንጸባርቁት ነገር ነው። ሌላው ሲቀጥል ደግሞ ኤርሚያስ ለገሰ የተናገረው አስታራቂ ንግግር አለኝ ብሎ፣ አስታራቂ ሀሳብ አለኝ ብሎ ያቀረበው ሀሳብ በጣም ነው የገረመኝ። በጣም ነው የገረመኝ። ምንድን ነው ያለው? ኦቦ ለማ መገርሳ የኦሮምኛ ቋንቋን የፌዴራል ቋንቋ ማድረግ ወይም ደግሞ የፌዴራል የስራ ቋንቋ ማድረግ ይፈልጋሉ። መጀመሪያ አማርኛ ቋንቋን የኦሮሚያ የስራ ቋንቋ ያድርጉ አለ። አማርኛ የኦሮሚያ የስራ ቋንቋ እንዲሆን ይፈልጋሉ። አማርኛ የትግራይ የስራ ቋንቋ እንዲሆን ይፈልጋሉ። እኔ ደግሞ የምጠይቀው ነገር ኦሮምኛ ከፌዴራል የስራ ቋንቋነት ባሻገር የአማራ ክልል የስራ ቋንቋ ይሁን እላለሁ እኔ። አማርኛ የኦሮሚያ ክልል የስራ ቋንቋ ከኦሮምኛ ቀጥሎ እንዲሆን ከተፈለገ ኦሮምኛ አማራ ክልል ላይ የአማራ ክልል የስራ ቋንቋ እንዲሆን እንፈልጋለን። እዚህ ጋር እኮ ነው የተምታታባቸው። እነሱ የአማርኛ አፍቃሪዎች አማርኛ ከፌዴራል የስራ ቋንቋነት ባሻገር የክልሎች የስራ ቋንቋ እንዲሆን ሲፈልጉ፣ ሌሎች ክልሎች ደግሞ ያላቸው ቋንቋ በሌሎች ክልል ላይ የስራ ቋንቋ እንዲሆንላቸው የማይፈልጉበት ምንም ምክንያት የለም። ለምሳሌ ያህል እኔ በደንብ ከተረዳችሁኝ እነዚህ ሰዎች እየቃዡ ነው፣ እየቃዡ ነው። ኦሮምኛ የፌዴራል ቋንቋ እንዲሆን ይፈልጋሉ። ለማ መገርሳ ይፈልጋል አለ። ለማ መገርሳ ኦሮምኛን የፌዴራል ቋንቋ ከማድረጉ በፊት አማርኛን የኦሮሚያ የስራ ቋንቋ ያድርግ አለ። እሺ እናድርግ ብለው ይቀበሉት። አማርኛ የስራ ኦሮሚያ ክልል ላይ የስራ ቋንቋ ከሆነ ኦሮምኛ ደግሞ አማራ ክልል ላይ የስራ ቋንቋ መሆን አለበት። የፌዴራል መንግስት እኮ የሁላችን ነው፣ የጋራ፣ የአማራ አይደለም፣ የትግራይ አይደለም፣ የኦሮሞ አይደለም፣ የሁላችን ነው። የሁላችን የሆነው የፌዴራል መንግስት ላይ የስራ ቋንቋ እንዲሆን ኦሮምኛ ኦሮሞ ብቻ አይደለም እኛ እንፈልጋለን። ይህ ማለት ግን ኦሮምኛ የክልሎች ጭምር የስራ ቋንቋ ይሁን ማለት አይደለም። ክልሎች የራሳቸው የስራ ቋንቋ አላቸው። ብሔሮች የራሳቸው የስራ ቋንቋ አላቸው። አማርኛም ከፌዴራል ውጪ ምንም ሚና የለውም። አሁን ኤርሚያስ ለገሰ ፖለቲካ አይችልም፣ አንድነት አቀንቃኞች የዘው ይሄ ምንድን ነው አህዳዊት ኢትዮጵያን የሚያቀነቅኑ ሰዎች ፖለቲካ አይችሉበትም የምለው በዚህ ነው። አማርኛ የፌዴራል ኦሮምኛ የፌዴራል ቋንቋ እንዲሆን ከተፈለገ አማርኛ ደግሞ የኦሮሚያ ክልል የስራ ቋንቋ መሆን አለበት ነው ያለው። እኔ ደግሞ እላለሁ አማርኛ የኦሮሚያ ክልል የስራ ቋንቋ እንዲሆን ከፈለጉ ኦሮምኛ ደግሞ የአማራ ክልል የስራ ቋንቋ እንዲሆን ኦሮሞዎች ይፈልጋሉ፣ ወይም ደግሞ እኛም እንጠይቃለን። አሁን ችግሩ ምን መሰላችሁ? ኦሮምኛ የፌዴራል ቋንቋ እንዲሆን ካለመፈለግ አንጻር ነው። እያንዳንዱ ክልል የራሱ የስራ ቋንቋ አለው።
አማራ ክልል በራሱ በአማርኛ ይጠቀማል። ሌላ ቋንቋ ካለው በሌላ ቋንቋ መጠቀም ይችላል። ኦሮሚያም በራሷ ቋንቋ የስራ ቋንቋን አድርጋ ትጠቀማለች። ትግራይም ሶማሌም። So በፌዴራል ደረጃ ደግሞ ሶስት ያስፈልገናል ከተባለ ሶስት ቋንቋዎች የፌዴራል ቋንቋ ይሆኑናል። አማርኛ ብቸኛ የፌዴራል ቋንቋ አይደለም። ለምንድን ነው በዚህ ነገር ማመን የተሳነን? ምክንያቱም የፌዴራል ቋንቋ፣ የፌዴራል የስራ ቋንቋ ቢበዛልን እንጠቀማለን እንጂ የምንጎዳው ነገር የለም። ኦሮምኛ የፌዴራል ቋንቋ እንዳይሆን ስለምትፈልግ ብቻ መጀመሪያ አማርኛ ቋንቋ የኦሮሚያ ክልል የስራ ቋንቋ ይሁን ብሎ መጠየቅ የኤርሚያስ ለገሰን ጭንቅላት ትንሽነት ነው የሚያሳየኝ። ምክንያቱም ኦሮሚያ ክልል ኦሮምኛ የስራ ቋንቋዋ ነው። በፌዴራል ደረጃ ደግሞ አማርኛ የስራ ቋንቋዋ ነው። በፌዴራል ደረጃ ደግሞ ሲቀጥል ኦሮምኛ ራሱ የፌዴራል ቋንቋ ይሆናል። እና ኦሮሚያ አማርኛን የስራ ቋንቋ እንድታደርግ የሚፈልግ አካል አማራም ክልል ደግሞ ኦሮምኛን የስራ ቋንቋው ማድረግ አለበት። አንድ ክልል ሁለት የስራ ቋንቋ ያስፈልገዋል ወይም ሶስት ያስፈልገዋል ከተባለ አሁን ወዴት ልንሄድ ነው? አማርኛ በሁሉም ክልሎች የስራ ቋንቋ እንዲሆን ከተፈለገ አማርኛ ተናጋሪ ነኝ የሚለው፣ አማርኛ የኔ ነው የሚለው ደግሞ ሁሉንም ቋንቋዎች የስራ ቋንቋ ማድረግ አለበት። ለምሳሌ አማርኛ የሶማሊያ ክልል የስራ ቋንቋ ከሆነ አማራ ክልል የሶማልኛን የስራ ቋንቋ ማድረግ አለበት። ወደዛ እንዲኬድ ነው የሚፈልጉት። ወደዛ አተካራ፣ ወደዛ ጭቅጭቅ ውስጥ እንዲገባ ነው። ፖለቲካውን አይችሉትም። ዞሮባቸው እኛ ላይ ሊያዞሩብን ነው የተነሱት። ልክ እንደኔ ማለት ነው። ዚጋው ወረፋ እስኪደፍቅ ድረስ ያንን ውሸትና ያንን ቅዠት ለመንዛት ያንን ሁሉ ሲውጠረጠር፣ ያንን ሁሉ ሲቧጥር በጣም ነው የገረመኝ። ኤርሚያስ ለገሰን እኔ ፖለቲከኛ ነው ብሎ የሚከተለው ሰው ካለ ቅል ነው። ኤርሚያስ ለገሰ ማለት የመጨረሻ የመጨረሻ ወራዳ፣ ፖለቲካ የሚባልን ነገር የማያውቅ ደነዝ፣ አንድን ኢትዮጵያዊ ከኢትዮጵያዊነት የሚያስወጣ። ምን ማለት ነው? ምን ማለት ነው? እኔ ኦሮሚያ ክልል ስለኖርኩ ስኖር ኢትዮጵያዊ ስሞት ኦሮሞ ሆናለሁ ማለት ነው? አይደለም። ኦሮሚያንና ኦሮሞን ኢትዮጵያዊ ናቸው ብለው አልተቀበሉም እስካሁን ድረስ ኢሳቶች፣ የድሮ ስርዓት ናፋቂዎች እያንዳንዳቸው። ለዚህም እኮ ነው ኢትዮጵያዊ ማለት ማን ነው ብላችሁ ብትጠይቋቸው አማራ ነው ይሏቸዋል። ከዚህ አንጻር ነው ከአማራ ውጪ ሌላው ኢትዮጵያዊ አይደለም ብለው ያምናሉ። ያ ባይሆንማ ኖሮ እኮ አዲስ አበባ በኦሮሚያ ብትተዳደር ከኢትዮጵያዊነት አትወጣም። አዲስ አበባ በትግራይ ብትተዳደር ከኢትዮጵያዊነት አትወጣም። አዲስ አበባ በስልጤ ብትተዳደር ከኢትዮጵያዊነት አትወጣም። ምክንያቱም ትግሬም ኢትዮጵያዊ ነው፣ ኦሮሞም ኢትዮጵያዊ ነው፣ ስልጤም ኢትዮጵያዊ ነው፣ አማራም ኢትዮጵያዊ ነው። ከኢትዮጵያ እንዴ ግዴታ አዲስ አበባ ከኢትዮጵያዊነት አልወጣችም የሚባለው በአማሮች ስትተዳደር ነው እንዴ? በአማራ ልጆች ስትተዳደር ነው እንዴ ከኢትዮጵያዊነት የማትወጣው? የኤርሚያስ ለገሰን ንግግር እስቲ ያስተንትኑት። እናቴ ስትኖር ኢትዮጵያዊ፣ አዲስ አበባ ወደ ኦሮሚያ በኦሮሚያ መስተዳደር ውስጥ ከተጠቃለለች እናቴ ስትኖር ኢትዮጵያዊ፣ ስትሞት ኦሮሚያዊ ትሆናለች ነው፣ ኦሮሞ ትሆናለች ነው ያለው። እንዴ እንዴት ነው የሚያስቡት እነዚህ ሰዎች? ወዴት እየገፉን ነው? ወዴት እያሽቀነጠሩን ነው? ለዚህም እኮ ነው ፖለቲካውን አላወቁትም። እኛን በማያውቁት ፖለቲካ፣ እኔ ፖለቲካውን ለፖለቲከኞች ቢተውላቸው፣ በአሁኑ ሰዓት ይብዛም ይነስ ብሔርተኞች የሰለጠነ ፖለቲካ እያራመዱ ነው። እስቲ እዩዋቸው። አሁን ግጭቶችን የሚፈጥሩ፣ ግጭቶችን የሚሰብኩ፣ ለግጭት የሚዳርጉን በአጠቃላይ ብሔርተኞች ሳይሆኑ ይሄ የአንድነት ኃይል የሚባሉት ናቸው። እዛም እዚህም ችግር የሚፈጥሩት፣ እዛም እዚህም ጣልቃ እየገቡ ያልሆነ ፕሮፓጋንዳ የሚነዙት የአንድነት ኃይሎች ናቸው። በአዲስ አበባ ጉዳይ ላይ ውዝግብ እንዲነሳ ያደረጉት የአንድነት ኃይሎች ናቸው። በድሬዳዋ ጉዳይ ላይ ውዝግብ እንዲነሳ የሚያደርጉት የአንድነት ኃይሎች ናቸው። እነዚህ የአንድነት ኃይሎች ናቸው ደግሞ ማን ናቸው ስትሏቸው አማሮች ናቸው። አማሮችና Amharized የተደረጉ የአንዳንድ ብሔረሰብ ተወላጆችም አሉ እዛው ውስጥ Amharized የተደረጉ፣ ባርነትን የተላመዱ፣ ባርነትን ተላምደው ትላንት የተጫነባቸውን Amharized ማንነት ዛሬ ድረስ በፍቅር የሚወዱት ወንድሞች እህቶች ናቸው። የኢትዮጵያ የአንድነት ኃይል ውስጥ እንንቀሳቀሳለን የሚሉት። አንድነት ማለት ምን ማለት ነው? አንድነት ማለት እኮ የሀሳብ ልዩነቶችን በአንድ አስተናግዶ ለአንድ ኢትዮጵያ ወይም ደግሞ ለአንድ ሀገር በአንድ ዓላማ መቆም ነው። በአንድነት ስንቆም የሚያለያየን ነገር ደግሞ መኖሩን መርሳት የለብንም። አንድነትን ሲጀመር ጽንሰ ሐሳቡን አልተረዱትም። የአንድነትን ጽንሰ ሐሳብ ያልተረዳ ሰውዬ ስለ አንድነት ሲቃዥና ሲቀባጥር ቢውል እኔ አጃይብ ነው የሚሆንብኝ፣ አጃይብ ነው የሚሆንብኝ። ኢሳት ስለ ኢትዮጵያዊነት የማውራት ሞራል የለውም። ምክንያቱም ኢትዮጵያዊነትን አያውቀውም። ኢትዮጵያን አላወቃትም፣ ሊያውቃትም አልፈለገም። ኢሳት ውስጥ የሚሰሩ ሰዎች በአጠቃላይ ኢትዮጵያዊነትንና ኢትዮጵያን በጭራሽ አያውቋትም። እንደ ኢትዮጵያዊነት ማለት እኮ 84 ምናምን ማንነቶች ያቀፈች ቅልቅል የሆነች አገር ነች። ያንን መቀበል አቅቷቸዋል። እንዴ በአደባባይ ኦሮሞን ከኢትዮጵያዊነት የሚያስወጣ ንግግር ያስወጣ ንግግር መናገር ወንጀል ነው፣ ወንጀል ነው። ኤርሚያስ ለገሰ ወላሂ ወንጀል ነው የተናገረው። እንዴ ኦሮማዊ መሆን ከኢትዮጵያዊነት የወጣ ነው ብሎ እኮ ነው የተናገረው፣ ሌላ ነገር አይደለም። የፌዴራል ኦሮምኛ የፌዴራል ቋንቋ እንዲሆን ከተፈለገ አማርኛን የኦሮሚያ የስራ ቋንቋ ማድረግ አለባቸው አለ። ታዲያ አማርኛ የኦሮሚያ የስራ ቋንቋ ከሆነ ኦሮምኛም ደግሞ የአማራ ክልል የስራ ቋንቋ መሆን አለበታ። ትግርኛም የአማራ ክልል የስራ ቋንቋ መሆን አለበታ። አንድ ክልል 84 የስራ ቋንቋ ሊኖረው ይገባል። እንደዛ ከተባለ በፌዴራል ደረጃ ሶስት አራት የፌዴራል ቋንቋ ይኑረን። ከዛም በኋላ ክልሎች በራሳቸው ቋንቋ ይተዳደሩ። በዛ ነው መስማማት። አይ ፌዴራል ቋንቋ እንዲሆንለት የፈለገ ሁሉ በሌሎች ክልሎችም የስራ ቋንቋ ይሁንለት ከተባለ ችግር የለውም። ኦሮሞ አማርኛን ከኦሮምኛ ቀጥሎ የስራ ቋንቋ ያድርግ። አማራም ደግሞ ኦሮምኛን የስራ ቋንቋው ያድርግ። ዞሮ ደግሞ ትግርኛም ኦሮሚያ ላይ የስራ ቋንቋ ይሁን፣ ሶማሊኛም ኦሮሚያ ላይ የስራ ቋንቋ ይሁን። እንደዛ እንዲባል ነው የሚፈለገው። እኔ ወላሂ በጣም በጣም አጂብ ነው የሚሆኑብኝ እነዚህ የአማራ ፖለቲከኞችና የአማራን ፖለቲካ የሚከተሉ ሰዎች በጣም ይገርሙኛል። ኢትዮጵያዊነትን አላወቁትም። ኢትዮጵያዊነትን ማወቅም አልፈለጉም። ኢትዮጵያዊነትን እየረበሹ እያበጣበጡ ያሉት፣ ችግር እየፈጠሩ ያሉት እነዚሁ ሰዎች ናቸው። እስከ መቼ ድረስ ችግር እየፈጠሩ እንደሚኖሩ አላውቅም። ግን ችግር ፈጣሪዎቹ እነዚሁ ሰዎች ናቸው። እነማን? የድሮ ስርዓት ናፋቂዎች። እነማን? ኢሳቶች። እነማን? ግንቦት ሰባቶች። እነማን? ሰማያዊ ፓርቲዎች። እነማን? ኢዴፓዎች። እነማን? እንዳለ በኢትዮጵያ ስም፣ በሰማይ ስም፣ በእንትን ስም፣ በቅብርጥሴ ስም የተደራጁ አካሎች ሙሉ የመጡት ከሰሜን ነው። የሚያቀነቅኑት የሰሜንን የአማራ ክልልን ፖለቲካ ነው። መቼ እንደሚረዱን መቼ እንደሚያውቁን ነው እኔ ናፈቀኝ። መቼ ነው እኛን የሚያውቁን? መቼ ነው ኢትዮጵያን የሚያውቋት? መቼ ነው ኢትዮጵያን ማወቅ የሚጀምሩት? እንዴ ልሙጥ ጨርቅ አንገት ላይ ጠምጥሞ በመዞር ኢትዮጵያዊነት የለም እኮ። ኢትዮጵያዊነት እኮ ያ ነገር አይገልጸውም እኮ። ኢትዮጵያዊነት የሚገለጸው በልሙጥ ጨርቅ አይደለም። ይህንን መቼ ነው የሚረዱን? መቼ ነው የሚያውቁልን? ያ ልሙጥ ጨርቅ ከአማራ ክልል የዘለለ ፈላጊ የለውም። ያንን ልሙጥ ጨርቅ በመያዝ ራስን አንደኛ ኢትዮጵያዊ አድርጎ ሌሎችን ከኢትዮጵያዊነት ማስወጣት ትክክል አይደለም። ፖለቲካውን ወላሂ እኔ ለትግራይ ፖለቲከኞች ለነ አረና ቢለቁላቸው፣ ፖለቲካውን ለኦሮሞ ፖለቲከኞች ቢለቁላቸው፣ ፖለቲካውን ለደቡብ ክልል ፖለቲከኞች ቢለቁላቸው ይሻላል። ይሄ የአንድነት ኃይል ብለው ራሳቸውን ያደራጁ ሰዎች ከኢትዮጵያ ከስሟ ወረድ ብለው ወደ ክልላቸው በአማራነታቸው ይህንን ፖለቲካ ቢያመነዥጉ ይሻላቸዋል። በኢትዮጵያዊነት ስም የሚመነዥገው ፖለቲካ በጣም ዘረኛ የሆነ ቆሻሻ የሆነ ኢትዮጵያ ፖለቲካ ነው። አስባችሁታል? ኤርሚያስን በትክክል አድምጣችሁታል? አድምጣችሁታል? ግን እኔ አጃይብ ነው የሆነብኝ። አላመንኩም ራሴ። ይሄ ነው እንደ የኢትዮጵያን ፖለቲካ ሲተነትን የሚውለው? ይሄ ነው እንደ ኢሳት ላይ ሲቀባጥር የሚውለው ብዬ በቃ ተገርሜ ያለው የመጨረሻ አልጠበቅኩማ፣ አልጠበቅኩም፣ አልጠበቅኩም። ኦሮሞ ኢትዮጵያዊ አይደለም። ድምዳሜው ይሄ ነው፣ ሌላ አይደለም እኮ። ኦሮሞ ኢትዮጵያዊ አይደለም፣ ሌላ አይደለም። አዲስ አበባ እንደ አዲስ አበባ ብትኖርም በኦሮሚያ ክልል ብትኖርም ኢትዮጵያዊ ነች። ምክንያቱም አዲስ አበባ እንደ ራሷን ብትኖር ኢትዮጵያዊ ነች። እንደ ኦሮሚያ ክልል መስተዳደር ውስጥ ብትኖር ኢትዮጵያዊ ነች።
ከኢትዮጵያዊነት ወጣች የሚባለው አዲስ አበባ ኦሮሞ ሉዓላዊት ሀገር ስትሆን ነው። ኦሮሚያ ስትገነጠል አዲስ አበባን ይዛ ከሄደች ከኢትዮጵያዊነት ወጣች ነው። በቃ ኦሮሞ ስትገነጠል አዲስ አበባን ይዛ ስትሄድ አዲስ አበባ ላይ የሚኖር እያንዳንዱ ሰው ሲኖር ኦሮማዊ ሲሞት ኦሮሞ ነው የሚሆነው። ሲኖር ኦሮማዊ፣ ሲሞት ኦሮሞ። ግን ኦሮሚያ በኢትዮጵያ ማዕቀፍ ውስጥ እስካለች ድረስ፣ ኦሮሚያ ኢትዮጵያ እስከሆነች ድረስ፣ ኦሮሚያ ኢትዮጵያዊ እስከሆነች ድረስ የትኛውም ግዛት በኦሮሚያ ቢተዳደር ስትኖር ኢትዮጵያዊ፣ ስትሞት ኢትዮጵያዊ ነው የምትሆነው፣ ኢትዮጵያ ነው የምትሆነው። ይሄንን መረዳት ማገናዘብ አሁን ኤርሚያስ ደደቡ ማለት ነው። ኤርሚያስ አህያው፣ ኤርሚያስ እንደ ጡቱ ራሱ የሴት ጡት ነው የሚመስለው፣ ያንጠልጥሎ የሚዞረው ጡት ማለት ነው። እና ወንድነት ያልታደለ ይህ ሰውዬ ያልተረዳው ይሄንን ነው። ኦሮሚያን እንደ ሉዓላዊት አገር ነው የነገረን ለኛ። እኔ አጃይብ ነው የሆነብኝ። እንዴት እንደምንረዳው አላውቅም። እስቲ አንዳንድ ኢትዮጵያውያን እስቲ አሁን እዚህ ውስጥ ያላችሁ አስቡት፣ እስቲ አስቡት፣ ትንሽ ቀስ ብላችሁ አስቡት። ትግሬ ኢትዮጵያዊ ከሆነ እኔ ትግራይ ላይ ብኖርም ትግራይ ላይ ብሞትም ስኖር ትግራዋይ አልሆንም፣ ስሞት ትግሬ አልሆንም። የምሆነው ስኖር ኢትዮጵያዊ፣ ስሞት ኢትዮጵያ ነው የምሆነው። ትግራይ ግን የሉዓላዊት ሀገር ስትሆን፣ ትግራይ ሉዓላዊት ሀገር ስትሆን ስኖር ትግራዋይ ስሞት ትግሬ እሆናለሁ። ተግባባን። ኤርሚያስ ለገሰ እነ ሀብታሙ ምናምን የሆነ የቡና ቤት ወሬ የሚያወሩ፣ ፖለቲካውን ከነጭራሹ ያላወቁት፣ ፖለቲካውን እያበላሹ፣ የሰለጠነ ፖለቲካ ኢትዮጵያ ውስጥ እየመጣ ነው። አሁን የሰለጠነውን ፖለቲካ እያራመዱ ያሉት የብሔር ፖለቲከኞች ናቸው። እስቲ እዩዋቸው። የብሔር ፖለቲከኞች እኮ ሲገፋፉ አታያቸውም። እስቲ የትኛው የብሔር ፖለቲካ ነው የፖለቲከኛ ነው ከአረና ጋር ሲጋፋ ያያችሁት? ሁሉም ይናበባሉ። ዛሬ በብሔር የተደራጀው አብን ከሁሉም ሲናከስ እናየዋለን። ምክንያቱም በብሔርም ሲደራጁ ችግር አለባቸው እነሱ። በኢትዮጵያ ስም የተደራጁ የአማራ ተወላጆችም ከእያንዳንዱ ብሔር ድርጅቶች ጋር ሲላተሙ ይውላሉ። ከእያንዳንዱ ብሔር አክቲቪስቶች ጋር ሲላተሙ ይውላሉ። መላተም የአማራ ልዩ ባህሪ ነው የሆነው። መገፋፋት የአማራ ልዩ ባህሪ ነው የሆነው። ይሄንን ጥዬባቸው አይደለም፣ ጥዬባቸው አይደለም። እስቲ ንገሩኝ፣ አረና ፓርቲ ከመቼ ነው ከኦነግ ጋር ሲገፋፋ ያያችሁት? መቼ ነው የሶማሊያ የኦጋዴን ነፃ አውጪ ግንባር ከኦነግ ጋር ሲገፋፋ ያያችሁት? መቼ ነው? ወሰናቸውን ድንበራቸውን አውቀው በክልላቸው ስራ ይስሩ እንጂ ከሌላው ክልል እየተሻገሩ አተካራ ውስጥ የሚገቡ አይደለም። የሌላ ብሔር ድርጅቶች፣ የብሔር ድርጅቶች ከእያንዳንዱ ክልል ድርጅት አተካራ ውስጥ የሚገባው በኢትዮጵያዊነት ስም የተደራጁ የአማራ ልጆችና በአማራ ስም የተደራጀው አብን ከእያንዳንዱ ብሔር ድርጅት ጋር ሲላተም ይውላል። አብን ከኦነግ ጋር ሲላተም ይውላል። አብን ከአረና ጋር ሲላተም ይውላል። አብን ከህወሓት ጋር ሲላተም ይውላል። አብን ከእያንዳንዱ ብሔር ድርጅት ጋር ሲላተም ይውላል። የአንድነት ፓርቲዎች ከእያንዳንዱ ብሔር የፖለቲካ ድርጅቶች ጋር ሲላተሙ ይውላሉ። So የአማራ ክልል ፖለቲከኛና የአማራ ክልል ፖለቲካ አልሰለጠነም። እነሱ ዛሬም እንደ ትላንት ነው የሚያስቡት። እንደ ነገ ማሰብ እንደ ዛሬ ማሰብ አልቻሉም የምንለው በማስረጃ ነው። እስቲ ቀስ ብላችሁ አስተውሉ። የትኛው የብሔር ድርጅት ነው አዲስ አበባ ላይ አተካራ የሚፈጥረው? የትኛው የብሔር ድርጅት ነው የኢትዮጵያን ሰላም እያናጋ ያለው? ማን ነው? የለም። ማን ነው? አረና፣ እነ መድረኮች፣ እነ የደቡቦቹ፣ እነ ኦሮሞዎቹ ቁጭ ብሎ በጋራ ጉዳይ ላይ ሲነጋገሩ እናያለን፣ ሲጨቃጨቁ አናይም። ግን አማራ ድርጅቶች አብን በአዲስ አበባ ጉዳይ ላይ መግለጫ ሲያወጣ ይውላል። አብን በትግራይ ጉዳይ ላይ መግለጫ ሲያወጣ ይውላል። ስሙም ድርጅቱም የአማራ ነው። መግለጫ ሲያወጣ የሚውለው ደግሞ በሌሎች ብሔር ነው። አብን ዘሎ በድሬዳዋ ጉዳይ ላይ መግለጫ ሲያወጣ ይውላል። እሱ ብቻውን ማን የድሬዳዋ ተጨናቂ አድርጎ እንደሾመው አላቅም። ድሬዳዋ ላይ የሚኖረው የአረና ፓርቲ ልጆች ትግራዋያንም ይኖራሉ። ወሰን የሚባለውን ነገር፣ የአስተዳደር ወሰን የሚባለውን ነገር እስካሁን ድረስ መቀበል አልፈለጉም። ችግር ፈጣሪው አሁንም የአንድነት ፖለቲካ እናቀነቅናለን የሚሉ ጽንፈኛ አሸባሪ የአማራ ፖለቲከኞች ናቸው። ኢትዮጵያን እያሸበረ ያለው አማራ ነኝ የሚለው ማህበረሰብ እንደሆነ ሁላችንም የምናውቀው ሀቅ ነው። ሁላችንም የምናውቀው ሀቅ ነው። በዚህ ጋር ከትግራይ ይናከሳሉ፣ በዚህ ጋር ከኦሮሚያ ይናከሳሉ፣ በዚህ ጋር ከቤንሻንጉል ይናከሳሉ። ማን ቀራቸው? አጠቃላይ ጎረቤታቸው ከሆኑ ክልሎችና ብሔሮች ሲናከሱ መዋላቸውን ነው የምናየው። እንዴት ይዘለቃል? የኢትዮጵያ ሰላም ስጋት የሆነው አማራ ነው የምንለው ያለምንም ማስረጃ ወይም ስለምንጠላቸው አይደለም፣ ስለምንጠላቸው አይደለም። ለዚህም ነው የአንድነት ኃይሎች ስለ አንድነት የሚያውቁት ታሪክ የለም። እነሱ የሚሰብኩት አንድነት የትላንቱን አንድነት ነው። የትላንቱ አንድነት ደግሞ ቆሻሻ ነበረ። የትላንቱ አንድነት የሚባለው በአማራ ቀለም መገንባት፣ በአማራ ቀለም አልገነባም፣ የአማራን ቀለም፣ ባህል፣ ቋንቋ፣ አስተሳሰብ አልቀበልም ስትል የምትረገጥበት፣ ጡትህ የሚቆረጥበት፣ እግርህ የሚቆረጥበት ያ አንድነት ነው የሚናፍቃቸው። ያንን አንድነት የሚናፍቁ ኃይሎች ናቸው ዛሬ ኦሮሞን ከኢትዮጵያዊነት አውጥተው በአደባባይ አዲስ አበባ በኦሮሚያ መስተዳደር ስር ከተጠቃለለች እናቴ ስትኖር ኢትዮጵያዊ ስትሞት ኦሮሞ ትሆናለች ብሎ የተናገረው። እንዴ አብይ አህመድ እኮ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ያለው ኦሮሞንም ጭምር ነው። ኦሮሞ ያንን እንዲያስብ እያደረግነው አይደለንም። እየገፋ ነው፣ እየገፋ ነው። ኢትዮጵያዊነትን እንዲጠየፈው እያደረግነው ነው። አይደለም ኦሮሞ፣ እኔ ራሴ አሁን እያስጠላኝ ነው ይሄ ኢትዮጵያዊነት። አይደለም ኦሮሞ ትኩረት ሰጥተው የማልገፋው እኔ ራሱ ሌሎች ሲገፉ እያየው በጣም እያስጠላኝ ነው። በተለይ እነዚህ ቆሻሾች የሚሰብኩት ኢትዮጵያ እንደው በቃ አሁን ያለው ኢትዮጵያዊነት ራሱ እነሱ የሚያስቡት አይነት ኢትዮጵያ እየመሰለኝ እየጠላሁት ነው። በጣም የሚገርማችሁ ነገር የፌዴራል አርማ ያለውን ባንዲራ ያሉ ሙጡን ነገር ስለማይበት ብቻ፣ አረንጓዴ፣ ቢጫ ቀዩን ስለማይበት ያስጠላኛል። አሁን ነገሮችን እንድንጠላቸው፣ አገራችንን እንድንጠላ እያደረጉ ነው እነዚህ ሰዎች። ለእነዚህ ሰዎች መካሪ ሊኖራቸው ይገባል። መንግስት ደግሞ ቢያንስ ምላሳቸውን ሁላ ሊቆጣጠር ይገባል። እንዴ መለስ ዜናዊ እንናፍቅ እንዴ? በእነዚህ ሰዎች የተልካሻ ምላሳቸው እኮ ልብ እያቆሰለ ነው። ከልብ መቁሰል ደግሞ የአካል መቁሰል ይሻላል እኮ። ኢትዮጵያዊ ነኝ ብለህ እየኖርክ ከኢትዮጵያዊነት እያስወጡህ፣ አንተ ኢትዮጵያዊ ነኝ ብለህ በኩራት እየተናገርክ ከኢትዮጵያዊነት እያስወጡህ ራሳቸው የኢትዮጵያዊነት ዶክተር መረራ ጉዲና እኮ ነግሯቸዋል። የሰሜን ፖለቲከኞች ወይም ደግሞ የአንድነት ኃይሎች ኢትዮጵያዊነትን ሰጪና ከልካይ አድርጋችሁ ራሳችሁን ሾማችኋል፣ ይቅርባችሁ እያላቸው ነበረ። እኛም የምንለው ይሄንን ነው። ቢቀርባቸው ነው የሚሻለው። ኢትዮጵያን የሚወዷት ከሆነ ኢትዮጵያውያን ኢትዮጵያን እንዲጠሉ ማድረግ የለባቸውም። በዚህም በዛም በዚህም በዛም ረብሻ እንዲነሳ፣ በረብሻ የሚገኝ ስልጣን የለም። ከእንግዲህ በረብሻ የሚገኝ አህዳዊ የድሮ ስርዓት የለም። ከቻሉ በትግል፣ ከቻሉ አስተሳሰባቸውን አሳምረው ለብሔር ብሔረሰቦች በመሸጥ ወደ ድሮ ኢትዮጵያ መመለስ ይችላሉ። ለምሳሌ ሀሳባቸውን የያዙትን ሀሳብ የድሮ ኢትዮጵያ ይሻለናል ብለው አሳምነው ኦሮሞን በድሮ ኢትዮጵያ ማጥመቅ ነው። በድሮ ኢትዮጵያ ትግሬን ማጥመቅ ነው። በድሮ ኢትዮጵያ ሶማሌን ማጥመቅ ነው። ከተጠመቀላቸው፣ ሀሳባቸውን እሺ ብሎ ከገዛቸው ወደ ድሮዋ ኢትዮጵያ በምርጫ በካርድ እንመለስ። በጫጫታ፣ በሁከት፣ በረብሻ፣ የሴራ ፖለቲካ በማራመድ፣ በሚዲያ ጋጋታ የሚለወጥ ፖለቲካ የለም። ይሄ ፌዴራሊዝም ደግሞ በተራ ማንም በሚዲያ ጩኸትና በሚዲያ ጋጋታ በዘራፍ የመጣ ፌዴራሊዝም ሳይሆን በደም የመጣ ፌዴራሊዝም ነው። በደም የመጣን ፌዴራሊዝም አንድ በሰለጠነ መንገድ ሀሳብ ሽጠህ ማፍረስ ትችላለህ። ሁለት ደግሞ ደም ከፍለህ ፌዴራሊዝምን ማፍረስ ትችላለህ። ሁለት አማራጭ ነው ያላቸው አሁን ኢሳቶች፣ ግንቦት ሰባቶች፣ ሰማያዊዎች፣ ኢሃኖች፣ ኢሃን የሚባል አለ። አሁን ኢንጂነር ይልቃል ጌትነት፣ ሁሉም ኢሃን በአማራ ልጆች የሚመራ ነው።
ኢዴፓ በአማራ ልጆች የሚመራ ነው። ሰማያዊ ፓርቲ በአማራ ልጆች የሚመራ ነው። ግንቦት ሰባት በአማራና በጉራጌ ልጆች የሚመራ ነው። እያንዳንዱ የአንድነት ድርጅት የሚባል በኢትዮጵያ ስም የተቋቋመ ድርጅት ሁሉም በአማራ የሚመራ ነው። በአማራ የማይመራ ድርጅት ደግሞ ተቀባይነት የለውም፣ አይቀበሉትም። ስሙን ሲያጠለሹት ነው የሚውሉት። ከፊት አማራ የማይመራው ድርጅት የአንድነት ድርጅት የለም። ከኋላ ደግሞ ሌሎችን ብሔረሰቦች የሚያሳትፍ የአንድነት የሚባል ድርጅት የለም። ጥቂት ጉራጌዎችን ያሳትፋሉ። ከዛ ውጭ የሚያሳትፉት አንድም አካል የለም። ምክንያቱም ሌላው ላሳትፍ ቢሉት እንኳን ከኋላ ቲፎዞ ሊያደርጉት ስለሚፈልጉ አይፈልጋቸውም። ሁሉም ወደ ጎጆ ወደ ቀዬው ገብቷል። አሁን እነዚህ ሰዎች እኔ ስጋቴ አጉል እኔ አውቅላችኋለሁ ባይነታቸው፣ አጉል ከእኔ በላይ ኢትዮጵያዊነትን የሚያውቅ የለም ባይነታቸው አገሬን አገራችንን እንዳያፈርሳት እፈራለሁ። አገሬን አገራችንን እንዳያፈርሳት፣ አገሬ ብትንትኗ እንዳይወጣ እሰጋለሁ። እኔ ድንበር እያለፉ ነው፣ ወሰን እያለፉ ነው። ዛሬ የኢትዮጵያ ስጋት፣ የኢትዮጵያ ሰላም ስጋት የሆነው የአንድነት ፖለቲካ የሚባለው ነው። የዜግነት ፖለቲካ የሚባለው ነው። የብሔር ድርጅቶች እኮ ሲጣሉ አናይም፣ ሲጣሉ አናይም። እነዚህ የአንድነት ድርጅት የሚባሉት ዛሬ ይጋባሉ፣ በንጋታው ይፋታሉ። ዛሬ ይጋባሉ፣ በንጋታው ይፋታሉ። ልንገራችሁ፣ 97 ላይ ቅንጅት ብሎ የተጋቡ የአማራ ድርጅቶች በማግስቱ ከምርጫ በኋላ ምርጫውን ሳያሸንፉ ሲቀር ተበተኑ፣ ተፋቱ። ዓላማ የላቸውም። ሲጋቡም ሲፋቱ፣ ሲጋቡ ሲፋቱ የሚኖሩ ቅዠታም ፖለቲከኞች ናቸው። የሚናገሩት ሁሉ ጋዝ ጋዝ የሚል፣ የሚናገሩት ሁሉ ቋቅ የሚያቅለሸልሽ፣ ያቅለሸልሻል። በጣም እኔ በጣም ነው የሚያቅለሸልሸኝ። እንዴ የሚናገሩትና ድምጡት አዲስ አበባ በኦሮሚያ መስተዳደር ውስጥ ከገባች እናቴ ስትኖር ኢትዮጵያዊ ስትሞት ኦሮሞ ትሆናለች እና አልፈልግም የሚባል ነገር አለ እንዴ? ኦሮሞ ኢትዮጵያዊ አይደለም እንዴ? ኤርሚያስ ለገሰ አሁን ጭንቅላትና አእምሮ ካለው ኦሮሞ ኢትዮጵያዊ አይደለም ወይ? ይህንን ጥያቄ የሚጠይቀው ሰውስ እንዴት ይጥፋ እዛ መድረክ ላይ? እኔ እዛ መድረክ ላይ ብኖር ኦሮሞ ኢትዮጵያዊ አይደለም ወይ? ኦሮሞ ኢትዮጵያዊ ነው ብለህ ካመንክ ኦሮሞ ራሱ ሲሞት ኢትዮጵያ ይሆናል ብለህ ለምን አታምንም? ኦሮሞ ባያምንበት እንኳን እኔ ኦሮሞ ስኖር ኢትዮጵያዊ ስሞት ኢትዮጵያ እሆናለሁ ብሎ ባያምን እንኳን ኢትዮጵያ ማዕቀፍ ውስጥ እስካለ ድረስ እኔ እንደዛ ብዬ ነው ማስበው። ግን አሁን ይሄንን ኢትዮጵያዊነትንና ኢትዮጵያን እየጠላን እንድንሄድ እያደረጉን ነው እነዚህ ቆሻሾች፣ እርኩሶች፣ ዲቃሎች፣ የሴተኛ አዳሪ ልጆች። እናቴን ምናቸው የማይጥም፣ ፖለቲካ አይችሉ፣ ፖለቲካ አይችሉም እኮ፣ አይችሉም ከነጨራሹ። ከብሔርተኞች ቢማሩ ይሻላቸዋል እኮ አቦ በና።